ሻሎም ሻሎም ቅዱሳን፣ በጌታ የተወደዳችሁ ውድ ቤተሰቦች፣ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ለእናንተ፣ ለቤታችሁ፣ ለምድራችሁ፣ ለዘሮቻችሁና ለልጆቻችሁ የእናንተ ለሆኑ ቤተሰቦች በያሉበት ስፍራ ከእግዚአብሔር አብ ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋውም ሰላሙም ለእናንተ ይሁን። እንዲሁም በኢትዮጵያም በዓለምም ዙሪያ በተለያየ ከተማ ሆናችሁ Grace of Life Worldwide ን TV የምትመለከቱ ወይም ደግሞ የሕይወት ጸጋ ዓለም አቀፍን ቤተ ክርስቲያን መንፈሳዊ ፕሮግራማችንን የምትመለከቱ በያላችሁበት ስፍራ ጸጋውና ሰላሙ ይብዛላችሁ። እኔ ወንድማችሁ Prophet ምንተስኖት በድሉ ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን ዛሬ አንድ የሚያስደንቅ ደስ የሚያሰኝ የመልካም የምስራች በፊታችሁ ይዤ ቀርቤያለሁ። ይህም የመልካም የምስራች ሁላችሁም በያላችሁበት ስፍራ ሆናችሁ ይህንን TV channel የምትመለከቱ በዓለም ዙሪያ ላላችሁ ለጌታ ወዳጆች አብረን የሕያውን ቃል የምንማማርና አብረን ደግሞ እንደምንጸልይ ልነግራችሁና በጌታ ፍቅር ልጋብዛችሁ ዛሬ በፊታችሁ ተገኝቻለሁ። ጸጋውም ሰላሙም ከእናንተም ከእኛም ጋር ነው። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ለታረደው በግ ይሁን። ሃሌሉያ። ያውን ቃል ከኔ ጋር ከተማማርን በኋላ ለሁሉም ሰው እምጸልይ ይሆናል ማለት ነው፣ መንፈስ ቅዱስ በረዳኝ መሰረት። ሃሌሉያ። ለተዘጋጁ ሰዎች እግዚአብሔር መልስ አለው። በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ወይም ደግሞ ለሐዋርያቱ እንዲህ ብሎ ነገራቸው። ምዕራፍ 5 ቁጥር 8 ላይ እንዲህ አላቸው፣ ልበ ቅኖች ብፁዓን ናቸው እግዚአብሔርንም ያዩታልና። ዛሬ በልበ ቅንነት ምዕራፍ በየትኛውም ስፍራ ሆናችሁ ከእኛ ጋር አብራችሁ ይህንን ፕሮግራም የምትከታተሉ ሰዎች የእግዚአብሔርን እጅ፣ የእግዚአብሔርን ጣት፣ የእግዚአብሔርን ታምራት፣ የእግዚአብሔርን የማዳን ኃይል ማየት ይሆንላችኋል። ርቀት አይወስነው፣ ባህር አይከለክለው፣ ውቅያኖስ አይገድበውም። ሃሌሉያ። በአሜሪካ፣ በእንግሊዝ፣ በጀርመን፣ በካናዳ፣ በኖርዌይ፣ በግብፅ፣ በደቡብ አፍሪካ እንዲሁም ደግሞ በዱባይ፣ በቤሩት፣ በሳውዲ አረቢያ፣ በኤርትራ፣ በአስመራ፣ በአውስትራሊያ፣ በኡጋንዳ፣ በለንደን፣ በማንቸስተር፣ በቤልጅየም፣ በየትኛውም ዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች ዛሬ በሕይወታችሁ ከእግዚአብሔር ቃል የተነሳ መውጣት እየፈለጋችሁ መውጣት ካቃታችሁ ነገር እግዚአብሔር ያወጣችኋል። በልበ ቅንነት የእግዚአብሔርን እጅ ማየት ይሆንላችኋል። አንድ ሰው ከኔ ጋር ማየት ይሆንልኛል የሚል ሰው ብቻ እጁን ከፍ አድርጎ አሜን አሜን እያለ ይጻፍልኝ። ሃሌሉያ። ስለዚህ ያውን ቃል ከኔ ጋር አብረን እንማማራለን። ሁላችሁም እስከ መጨረሻው ተከታተሉኝ። የእግዚአብሔርን ቃል ከተማማርን በኋላ እምንጸልይ ይሆናል። በአልጋ ላይ ሆናችሁ፣ በየትኛውም እስራት ውስጥ ሆናችሁ፣ በሰው ሀገር በስደት የምትኖሩ ወዳጆች፣ የጌታ ቤተሰቦች፣ ይሄ ቀን ለእናንተ የመፈታትና የእግዚአብሔርን እጅ የማየት ቀን፣ ለማዳን የተገለጠችውን የእግዚአብሔርን ክንድ የማየት ቀን ይሆንላችኋል። ሃሌሉያ። አሁን ከሚነገረው ከሕያው ቃል የተነሳ የትኛውም የተዘጋ፣ የታሰረ፣ የተሰወረና የተደበቀ ነገራችሁ በሕያው ቃል ይገለጣል። ክብር ለወደደን ይሁን። ያ ከዱር እንጨት ይቆርጥ ዘንድ የነቢያት ልጆች እነሆ የምንቀመጥበት ስፍራ ጠበናልና ከዱር እንጨት ቆርጠን እናምጣ ቤቱንም እንስራ ብለው በወጡ ጊዜ ይቆርጥ ሳለ ተውሶ የነበረው ያ ምሳር ወድቆበት ወየው የተዋሱት ነው ብሎ ሲያለቅስ የእግዚአብሔር ሰው ኤልሳዕ እንዲህ አለው፣ የወደቀው ከወዴት ነው አለው። ስፍራውን አሳየኝ። ስፍራውንም አሳየው። እንጨትን ቆርጦ ጣለበት፣ የሰጠመውን ምሳር ተንሳፈፈ ይላል። ዛሬ ወየው ያላችሁ ሰዎች መንፈሳዊ ሕይወት፣ የጸሎት አቅም፣ economically ነገራችሁ፣ የትዳር ጉዳይ፣ የልጅ ጉዳይ፣ whatever የሰጠመባችሁና ጠፍቶ ወየው ያስባላችሁ ጉዳይ ዛሬ ያው ቃል ይነገርበታል። ከሰጠመበት ይንሳፈፋል። ምሳሩም ተንሳፈፈ። እጅንም ዘርግተህ ውሰደው አለ። እጁንም ዘርግቶ ወሰደው ይላል። ዛሬ አንድ ሰው የጠፋው ነገሬን፣ የራቀው ነገሬን፣ ብዙ ዘመን ደክሜ ፈልጌ ያጣሁትን ነገሬን እወስደዋለሁ የሚል አንድ ሰው አሜን ሲል ይሁንለት። ሃሌሉያ! ዛሬ ጠፍቷል የምትሉትን ነገራችሁን ትወስዳላችሁ። ተሰውሯል፣ ሄዷል የምትሉ ነገራችሁን ከተደበቀበት ዛሬ ቃል ይነገርበታል፣ ይንሳፈፋል።
እጆቻችሁን ዘርግታችሁ ትወስዳላችሁ። አንድ ሰው ይሁንልኝ የሚል አሜን ይበላ። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ስለዚህ አንድ ያው ቃል ከእግዚአብሔር ቃል አንድ ስፍራ ከኔ ጋር አብረን እናነባለን። ከዛ በኋላ ለሁሉም ሰው ምጸልይ ይሆናል። እርግጠኛ ሆኜ እነግራቸዋለሁ። እኔ በያዝኩት ጌታ ላይ እምነቴ 100+ ነው። ስለዚህ እግዚአብሔር አምላክ ዛሬ መንፈሴንና ልቤን ሞልቶት ቃል ሰጥቶኛል። በዚህ ቃል መሰረት ደግሞ በፊትህ ለተሰበሰቡ ሰዎች እግዚአብሔር መንፈስ ቅዱስ በረዳኝ መጠን ለሁሉም እጸልያለሁ። አብረን የምንጸልይ ይሆናል። የሚያስገርም ጊዜ እግዚአብሔር ይሰጠናል። እዚህ ቃል እያወጣው የታመማችሁ ሰዎች ፈውሳችሁን ትቀበላላችሁ። እዚህ ቃል እያወጣው የተዘጉ በሮቻችሁ ይከፈታሉ። እዚህ ቃል እያወጣው ጠፋ የምትሉት ነገር ፈጥኖ በእጃችሁ ይገባል። ዘርግታችሁ ትወስዳላችሁ። እወስዳለሁ የሚል አሜን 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 ሲል ይሁንለት። ሃሌሉያ። ስለዚህ ሁልጊዜ ይህንን YouTube channel በፌስቡክም በዩቱብም ቻናል እየተከታተላችሁ share የምታደርጉ የጌታ ወዳጆች እጅግ አድርጌ ከልብ በጌታ ፍቅር ላመሰግናችሁና ልባርካችሁ እወዳለሁ። ሳትሰለችሁ ይህ የሚለቀቁ ፕሮግራሞችን share በማድረግ ከኛ ጋር አብራችሁ ወንጌልን እየሰራችሁ ያላችሁ ወንድሞቼና እህቶቼ፣ አባቶቼ ከልብ አድርጌ ላመሰግናችሁና ልባርካችሁ እወዳለሁ። አሁንም ጸጋውን ሰላሙንና እግዚአብሔር ፍቅሩን አሁንም በልባችሁ ያኑር። እግዚአብሔርን መውደድ በውስጣችሁ ዘወትር እየጨመረ ሂድ። የማይጠፋውን እሳት እግዚአብሔር በእናንተ አሁንም ያንድደው። ሃሌሉያ። ለብዙዎች የምትሆኑና የምትተርፉ ሰዎች ያርጋችሁ። ስለዚህ አሁንም ለሁሉም እንዲደርስ ይህንን ፕሮግራም share share በማድረግ እንዲካፈሉ ደውላችሁ በማሳወቅ በተለያየ ዓለም ዙሪያ ሆነው ለሚከታተሉና ላሉ ቅዱሳን ወንድሞቻችን እህቶቻችን፣ በሰው ሀገር ለሚጨነቁ ለተያዙ ሰዎች ይህን ፕሮግራም እንዲደርሳቸው share አድርጉ። ይህን እየሰሙ ከተያዙበት ነገር ይፈታሉ። ይህን እየሰሙ ብዙዎች ይጽናናሉ፣ ከሀዘናቸው ይላቀቃሉ። ከቆሙበት ተፈተው ከዚህን ሰዓት ጀምሮ መሄድና መራመድ ወደሚገባቸው ስፍራ በኢየሱስ ስም ይራመዳሉ። ለእኔ ይሁን የሚል ሰው ጮሆ አሜን ይበላ። ስለዚህ ቀጥታ ወደ መልእክት እሄዳለሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 1 ላይ ያለውን ቃል ከኔ ጋር አብረን እናነባለን። እግዚአብሔር መንፈስ ቅዱስ ለእኔ እንዳበራውና እንደገለጠልኝ አንደኛ ሳሙኤል ምዕራፍ 1 ቁጥር 1 ብዙ ጊዜ ሰብከንም ተሰብከንማል፣ ተምረናል፣ አስተምረን። ዛሬ ደግሞ እግዚአብሔር ከዚህ ቃል ውስጥ ልዩ መገለጥ ሰጥቶኛል። የምትጽፉ ሰዎች፣ ማስታወሻ የያዛችሁ ሰዎች ጥቂት ደቂቃ ነው የምጠቀመው። ከዛ ወዲያው ወደ ጸሎት እንገባለን ማለት ነው። የሁሉ መሰረት ያውቃለሁና ስለዚህ ከዚህ ቃል ውጭ የሚመጣ መገለጥም ቢሆን ትንቢት ጭድ የሌለው ጭቃ ነው። ነፋስ በመጣ ጊዜ ይረግፋል። የትንቢቱ ዋና መሰረት ሕያው ቃል ነው። የመገለጡ ዋና ምንጭ ሕያው ቃል ነው። ከእግዚአብሔር ቃል ውጭ የሚመጣ መገለጥም ትንቢትም ጭድ የሌለው ጭቃ ነው። ይለጠፋል፣ ነገር ግን ነፋስ ሲመጣ ምን ይሆናል? ይራገፋል ማለት ነው። ስለዚህ በሕይወታችሁ የሚነገረው ትንቢት መሰረት እንዲኖረው የሁሉ ደግሞ ቁልፍ የእግዚአብሔር ቃል ነው። ስለዚህ ቃሉ የነገሬ ዋና ነው። ቃሉ የጉዳዬ ዋና ነው። ቃሉ የኔ ነገር መልስ ነው እያላችሁ እስቲ ሁላችሁም comment ላይ ጻፉልኝ። ጌታ ዘራችሁንና ዘላለማችሁን ይባርክ። ስለዚህ ሁላችሁም አብራችሁኝ ከኔ ጋር የእግዚአብሔርን ቃል በአንድነት አብረን እንድናነብ እፈልጋለሁ። ቀዳማዊ ሳሙኤል ወይም ደግሞ አንደኛ ሳሙኤል ምዕራፍ 1 ቁጥር 1 የመልእክቴ ሐሳብ ጸሎታችሁ ወይም ደግሞ ልመናችሁ እግዚአብሔር ደስ የሚሰኝበት ይሁን በሚል ሐሳብ ነው የምናገረው። እስቲ አንድ ሰው ከኔ ጋር ጸሎቴና ልመናዬ እግዚአብሔርን ደስ የሚያሰኝ ይሆን በሉት። ሃሌሉያ። ስለዚህ የምንጸልየውና የምንለምነው ነገር እግዚአብሔር ደስ የሚሰኝበት ሊሆን ይገባል። ጸልያችሁ መልስ ለማግኘት፣ ጠይቃችሁ ከእግዚአብሔር መልስ ለመቀበል ልመናችሁ ወይም ጸሎታችሁ እግዚአብሔር የሚደሰትበት ሊሆን ይገባል። ክብር ይሁን። አንድ ነገር ዛሬ እንደሚሆን እርግጠኛ ነኝ። አንድ ነገር እግዚአብሔር እንደሚያደርግ ዛሬ እርግጠኛ ነኝ። የብዙ ሰዎች ዓይን በኢየሱስ ስም አሁን ይከፈታል። እስከ ዛሬ በሕይወታችሁ ዘመን በብዙ አይነት መንገድ እግዚአብሔርን ጠይቃችሁትና ለምናችሁት ሊሆን ይችላል። የምንጸልየውና የምንለምነው ነገር፣ የምንጸልየውና እግዚአብሔርን የምንጠይቀው ነገር እስከ ዛሬ መልስ ያላገኘበትን ጉዳይ ሁለት ነጥቦች ዛሬ ልነግራችሁ እወዳለሁ። እንዲህ ይላል ያው ቃል። ቃሉን ካነበብን በኋላ በዚህ ቃል መሰረት እጸልያለሁ። እንዲህ ይላል። የከበረውን የእግዚአብሔርን ቃል ለጌታ ክብር አነባለሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 1። በተራራማውም በኤፍሬም አገር ከአርማቴም መሴፍ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሬምኤል ልጅ የኤሌ ልጅ የቶሂ ልጅና የናሲብ ልጅ ነበር ይላል። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱም ስም ፊናና ነበር። ለፊናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ቁጥር 3 ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማውም በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ ኤሊ የኤሊ ልጆችና አፍኒና ፊናስ በዚያ ነበሩ። ቁጥር 4 ሕልቃናም የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፊናናን ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ቁጥር 5 ሐናንም ይወድድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። ስንት እጥፍ? ሁለት እጥፍ እድል ፈንታን ሰጣት። እግዚአብሔር ግን ማህፀኗን ዘግቶ ነበር ይላል። ክብር ይሁንለት። እግዚአብሔር ማህፀኗን ምን አድርጎ ነበር? ዘግቶ ነበር። የሐናን ማህፀን የዘጋው ሰው አይደለም። የሐናን ማህፀን የዘጋው ሰይጣን አይደለም። የሐናን ማህፀን የዘጋው ራሱ እግዚአብሔር ነው። በደንብ አድርጋችሁ በማስተዋል ተመልከቱ። ቁጥር 5 ሐናንም ይወድድ ነበር። ማን? ባሏ ሕልቃና። ለፊናና ለወንዶችና ለሴቶች ልጆች እድል ፈንታቸውን ከሰጠ በኋላ ሐናን ግን የወዳት ስለነበር ሁለት እጥፍ እድል ፈንታን ሰጣት ይላል። እግዚአብሔር ግን ማህፀኗን ዘግቶ ነበር ይላል። ክብር ይሁንለት። ስለዚህ ቁጥር 6 እግዚአብሔርም ማህፀኗን ዘግቶ ነበርና ጣውንቷም ታስቆጣት ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን? አላት። ቁጥር 9 በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። ቁጥር 10 እርሷም በልቧ ትማረር ነበር፣ በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶም አለቀሰች ይላል። ስለዚህ አሁንም በዚህ ሁሉ ሐና አንደኛ ወደ እግዚአብሔር የምትመጣው በሴሎ ዘወትር በየጊዜው ነው። ሁለተኛ እንዳትጸልይ የሚከለክላት በሕይወቷ የምትፈልገው ነገር ሳይሆንላት የቀረ ጉዳይ አለ። ሁለተኛ። ሶስተኛ ለመጸለይ ወደ እግዚአብሔር በምትመጣባቸው ጊዜያቶች ሁሉ ጣውንቷ ፊናና አንቺ ልጅ የሌለሽ እየጸለይሽ መልስ ማታገኚ እያለች ታስለቅሳት ነበር። አራተኛ ሐና በእግዚአብሔር ፊት የምትመጣውና የምትጸልየው በእንባ ነው። በእንባ ነው፣ ታለቅሳለች ይላል። አምስተኛ ሐና የምትጸልየው ምግብ ሳትበላ ነው፣ በጾም ማለት ነው። አንዳች አትቀምስም ነበር ይላል። በጣም የሚገርመው ነገር ሐና ዘወትር በእግዚአብሔር ፊት እየመጣች፣ ሁለተኛ ወደ እግዚአብሔር በምትመጣበት ቀን ሁሉ እየጠበቀች ጣውንቷ ታበሳጫታለች፣ ታስቆጣታለች። ሐና ታለቅሳለች፣ አንዳች አትቀምስም ነበር፣ ዘወትር ትመላለስ ነበር። በዚህ ሁሉ ውስጥ ሐና እንዲህ የሆነች እየጸለየች እግዚአብሔር ግን ማህፀኗን ዘግቶ ነበር ይላል። ቅዱሳን ለካስ እየጸለይን ይዘጋል። ለካስ እየጾምን ይዘጋል። ለካስ እያለቀስን በጾም ጸሎት በእንባ በእግዚአብሔር ፊት ዘወትር እየመጣን ይዘጋል። ስንቶቻችን እንሁን እየጸለይን የተዘጋብን? ስንቶቻችን ይሁን ጾም ጸሎት እየገባን የተዘጋብን? ስንቶቻችን ይሁን ዘወትር ሳንሰለች በየስፍራ ሁሉ እየሄድን ከነቢያት ነቢያት፣ ከሐዋርያት ሐዋርያት፣ ከፓስተሮች ፓስተር፣ ከወንጌላውያን ወንጌላውያን እየቀያየርን ከሀገር ሀገር ከተራራ ተራራ እየጾምን እየጸለይን የተዘጋብን አይታችኋል። ለካስ እግዚአብሔር እየጸለይን ይዘጋል። ለካስ እየጾምን እግዚአብሔር ይዘጋል። ለካስ ዘወትር በአምላካችን ፊት እየመጣን እየተንበረከክን ሳንሰለች የሚያስቆጣን ነገር መጸለይ እንዳንችል ወደ እሱ እንዳንቀርብ የሚያደርግ ነገር እያለ ለካስ ራሱ እግዚአብሔር ይዘጋል። ስንት ሰው ይሁን እየጸለየ ተማሮ? በጣም ይገርመኛል። ሐና በዚህ ሁሉ challenge ውስጥ መጸለይ አላቋረጠች። ነገር ግን እግዚአብሔር ዘግቶት ነበር ይላል። እግዚአብሔር ምን አድርጎ ነበር? ዘግቶት ነበር። ሁሉም ሰው ይህን መልእክት በማስተዋል ሊያደምጥ እፈልጋለሁ። እየጾማችሁ የተዘጋባችሁ ሰዎች፣ አንዳንድ ጊዜ እየጸለይን ሲዘጋ ጎረቤት ነው እንላለን። አንዳንድ ጊዜ እየጸለይን ሲዘጋ ተሟርቶብን ነው እንላለን። አንዳንድ ጊዜ እየጸለይን እየጾምን ዘወትር church በእግዚአብሔር ፊት እየተመላለስን ሲዘጋ እከሌ አስደግሞብን ነው እንላለን። አይደለም።
ራሱ እግዚአብሔር ይዘጋል። ራሱ እግዚአብሔር ምን ያደርጋል? ይዘጋል። ስለዚህ ሐና ሳትጸልይ ቀርታ አይደለም እግዚአብሔር የዘጋባት። ሁለት ነገር ተረዳሁኝ። ለምን ይሁን እየጾምን የተዘጋው? ለምን ይሁን church እየተመላለስን የተዘጋው? ለምን ይሁን ሳንሰለች በእንባ በእግዚአብሔር ፊት እየተመላለስን የተዘጋብን? ሁለት ነገር ገባኝ እዚህ ሐሳብ ላይ። የሐናን ማኅፀን እግዚአብሔር የዘጋው ሐና ዘወትር ትጸልይ እንጂ የምትጸልየው ጸሎቷ ልክ አልነበር። አይታችኋል። የሚዘጋብን ቅዱሳን የምንጸልየው ጸሎት እግዚአብሔርን ደስ ስለማያሰኝ ነው። የምንጮኸው ጩኸት፣ አድርግልን ብለን የምንለምነው ልመና እግዚአብሔር ደስ ስላልተሰኘበት ነው። ክብር ለወደደንና ለመረጠን ይሁን። ስለዚህ ሐና ዘወትር ትጸልይ እንጂ እግዚአብሔር ሆይ ስጠኝ የምትለው ሐና እንደ ፊናና ልጆች ልጅ አላት እንዲባል ነበር። አላቸው፣ ልጅ አላቸው፣ ገንዘብ አላቸው፣ ህንፃ አላቸው፣ ይሄ ነገር አላቸው፣ መኪና አላቸው፣ እንዲህ አላቸው፣ ሀብት አላቸው፣ እውቀት አላቸው፣ ዝና አላቸው እንዲባል የምትጸልዩ ከሆነ እግዚአብሔር ይዘጋዋል። ይሄ አለው እንዲባል ለስም ከሆነ፣ ለታይታ ከሆነ፣ ለጉራ ከሆነ፣ ሌላውን ለማስቀናት ከሆነ እየጸለይን ይዘጋል፣ እየጾምን ይዘጋል። 40 አክሮባት እየሰራ በጭንቅላት እየጮህክ እየተንከባለልክ እየቆምክ ብትጸልይ ይዘጋል። አለው እንዲባል እግዚአብሔር አይሰጥም። አይታችኋል። እንደ ሐና የጸለየ ሰው ራሱ እስካሁን አላየሁ። የሚገርመው ነገር የምንጸልየው ጸሎትና የምንለምነው ልመና እግዚአብሔር ደስ ካልተሰኘበት ይዘጋዋል። ክብር ይሁንለት። የሚገርመው ነገር ሁለተኛው እግዚአብሔር የሐናን ማኅፀን የዘጋው የማይጠቅም ልጅ ሊሰጣት ስላልፈለገ ነው። የእግዚአብሔር ደስታ የማይፈጸምበትን ልጅ ሊያደርግላት ሊሰጣት ስላልወደደ ነው። ቅዱሳን፣ እግዚአብሔር ሲዘጋብን የመጀመሪያው የምንጸልየው ጸሎት እግዚአብሔር ደስ ካልተሰኘበት ነው። እግዚአብሔር ሲዘጋብን ሁለተኛው የማይጠቅም ነገር ሊሰጠን ስላልወደደ ነው። ዛሬ እነግራችኋለሁ በጌታ በኢየሱስ ክርስቶስ እግዚአብሔር የማይጠቅም ለሱ ገንዘብ አይስጣችሁ። እግዚአብሔር የማይጠቅም ለሱ እውቀት አይስጣችሁ። ሃሌሉያ። ሐና ርዕሷን እስክታስተካክል ድረስ እግዚአብሔር ማኅፀኗን እየጸለየች ምን አረገ? ዘጋው። ለምን ቆየብኝ የምትሉ ሰዎች፣ እግዚአብሔር ሆይ ጸለይኩኝ፣ ተናገርከኝ፣ ለምን ዘገየ የምትሉ ሰዎች ልመናችሁና ጸሎታችሁ እግዚአብሔርን ደስ አላሰኘውም። ለዚህ ነው የሐናን ማኅፀን የዘጋው። ስለዚህ የሐናን ጸሎት እግዚአብሔር ደስ የተሰኘበት መቼ ነው ብላችሁ ብትሉኝ፣ እግዚአብሔር ደስ የተሰኘበት የሐና ልመና መቼ ነው ብላችሁ ብትሉኝ፣ ቁጥር 11 ላይ ነው ከሐና ጸሎት ጋር እግዚአብሔር የተስማማው። ዛሬ ብዙ ሰዎች እንዲሁ መልስ የማያገኝ ጩኸት ከጮኻችሁበት እግዚአብሔር የሚስማማበትን ጸሎት መጸለይ የምትችሉበትን እግዚአብሔር ጥበብ ይስጣችሁ። እግዚአብሔር የሚደሰትበትን ልመና መለመን የምትችሉበትን እግዚአብሔር የጸሎትን እውቀት ይስጣችሁ። አሜን። ለዚያ ነው ምን እንኳን ትጸልዩ ዘንድ እንዲገባችሁ ዘንድ አታውቁም አለ። ስለ እናንተ ግን እርሱ መንፈስ ቅዱስ ይማልዳል አለ። ክብር ይሁንለት። ስለኛ ስለ እናንተ መጸለይ የሚገባንን እንኳን ማናቅ ሰዎች ነን። አንዳንድ ጊዜ ይገርመኛል። ግደለኝ ብለው የሚጸልዩ ሰዎች አሉ። እግዚአብሔር ሆይ ውሰደኝ ብለው የሚጸልዩ ሰዎች አሉ። አጥፋኝ ብለው የሚጸልዩ ሰዎች አሉ። በቃ እንዲህ አድርገኝ ብለው የሚጸልዩ ሰዎች አሉ። ይሄን ጸሎት እግዚአብሔር ደስ ይሰኝበታል ወይ? አንዳንድ ጊዜ ምንም ለእግዚአብሔር ስራ ሳንሰራ፣ ምንም እግዚአብሔር ደስ የሚሰኝበትን ነገር ሳናደርግ ጌታ ሆይ ግደለኝ ብለን እንጸልያለን። እግዚአብሔር ይደሰትበታል ወይ? አንዳንዱ ደግሞ ይሄን ስጠኝ ብሎ ይጸልያል። ሕንፃ ስጠኝ፣ ፎቅ ስጠኝ፣ መኪና ስጠኝ፣ ገንዘብ ስጠኝ፣ ሀብት ስጠኝ። ለምን ብላችሁ ብትሉኝ ጠላቴን ላሳፍረው ይላል። አይታችኋል። የምንለምነው ልመና አንዳንድ ጊዜ እግዚአብሔር መኪና ቢሰጠን ጎረቤት ላይ አዋራ ለማንሳት ከሆነ አይሰጠንም፣ ይዘጋዋል። አለው እንዲባል የከሌ ይሄ ህንፃ አይሰጥም፣ ይዘጋዋል። ክብር ይሁንለት። እግዚአብሔር ደስ የሚሰኘው ጸሎት ምንድን ነው ብላችሁ ብትሉኝ ተመልከቱት ቁጥር 11 ላይ እርሷም አቤቱ የሰራዊት ጌታ ሆይ የባሪያን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ ምላጭም በራሱ ላይ አይደርስበትም ብላ ስለትን ተሳለች አለ። ሃሌሉያ። ስለዚህ ቁጥር 11 ላይ ነው የሐና ጸሎት እግዚአብሔርን ደስ ያሰኘው። ቁጥር 11 ላይ ነው የሐናን ጸሎት እግዚአብሔር የተቀበለው። ዛሬ 10ሩን ቁጥር የደከማችሁ ሰዎች 10 ዓመት፣ 5 ዓመት፣ 20 ዓመት፣ 15 ዓመት፣ 30 ዓመት፣ 40 ዓመት እንዲያው የደከማችሁ መልስ የማያገኝ እግዚአብሔር የማይደሰትበትን ጸሎት የጸለያችሁ ሰዎች ዛሬ ወደ ቁጥር 11 ገብታችኋል። እግዚአብሔር ወደሚቀበለው ጸሎት፣ እግዚአብሔር ደስ ወደሚሰኝበት ልመና በኢየሱስ ስም ዛሬ ገብታችኋል። ሃሌሉያ። ሐና ምን አለች? ተሳስታ ነው ለካስ 10ሩን ቁጥር ሙሉ ሐና ስታለቅስ የነበረው። 11 ላይ ስትመጣ ግን አቤቱ የሰራዊት ጌታ ሆይ፣ የባሪያን መዋረድ ተመልክተህ ብታስበኝ፣ እኔን ባትረሳ፣ ለባሪያ ወንድ ልጅ ብትሰጠው፣ አዎ ለሐና ሳይሆን እድሜውን ሁሉ ለእግዚአብሔር እሰጠዋለሁ። ሃሌሉያ። ያን ጊዜ ነው እግዚአብሔር ሐናን right የሰጣት። እግዚአብሔር ያን ጊዜ ነው ጸሎቷን የተቀበለው። ዛሬ ብዙ ሰዎች ከዚህ በኋላ ከሰጠኝ እግዚአብሔር ሆይ ገንዘብ ላንተ ካላችሁ መልስ ይፈጥንላችኋል። እግዚአብሔር ሆይ ከሰጠኝ እውቀት ላንተ ካላችሁ እግዚአብሔር ያን ጊዜ ከለመናችሁት ይልቅ አብልጦ የሚበልጥ ነገር ይሰጣችኋል። ሃሌሉያ! አንድ ሰው ጮሆ አሜን ይበላ። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ስለዚህ የሐና ጸሎት መልስ ያገኘው ርዕሷን ቀይራ ሐና አለች። አዎ ብትታሰብ ሐና፣ አዎ ጩኸቷ ቢሰማ እና ሐና አዎ ወንድ ልጅ ብታገኝ ለሐና ሳይሆን እድሜውን ሁሉ ለአንተ የሚጠቅም አለች። እድሜውን ሁሉ የአንተ ደስታ የሚፈጸምበት፣ ቤትን የሚሰራ፣ ለክብር የሚበጅ ስትለው ያን ጊዜ እግዚአብሔር ጸሎቷን ተስማማው። ሃሌሉያ! ዛሬ እግዚአብሔር ጸሎታችሁን ይቀበለው። ዛሬ ልመናችሁን እግዚአብሔር ደስ ይሰኝበት። ሃሌሉያ! ከሰጣችሁ ለእግዚአብሔር የምትሰጡትን በረከት ይስጣችሁ። ከሰጣችሁ ለእግዚአብሔር የምትሰጡትን ኃይል ይስጣችሁ። ከሰጣችሁ ለእግዚአብሔር የምትሰጡትን ልጅ ይስጣችሁ። ከሰጣችሁ ለእግዚአብሔር የሚጠቅም፣ እግዚአብሔርን ደስ የሚያሰኝ ከፍታን ይስጣችሁ። አንድ ሰው ለእኔ ነው ያለ ብቻ አሜን ሲል ይሁንለት። ሃሌሉያ! የሚገርመው ነገር ቁጥር 12 ስትመለከቱት ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ሰካራም እስክትባል ደረጃ ደርሳለች። ሐና አንደኛ አንድ ወር ጸልያ፣ አንድ ዓመት ጸልያ፣ 2 ዓመት ጸልያ ሰልችታ የተወች አይደለችም። አበዛች ጸሎቷን። እየተዘጋባት ጸሎቷን አበዛች። ለምን ለምን አይታችኋል? አንዳንድ ጊዜ የምንጸልያቸውን ጸሎቶች በማስተዋል ካልሆነ እየደጋገምን መንፈስ ቅዱስን እየቀረብነውና እየተጠጋነው በሄድን ጊዜ ሁሉ ምን መጸለይ እንደሚገባንና ከእግዚአብሔር ምን ለምነን ማግኘት እንደምንችል ራሱ መንገድ ያሳየናል። መንፈስ ቅዱስ ራሱ አቅጣጫ ይጠቁመናል። ሃሌሉያ! ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ባበዛች ጊዜ በማ ፊት? በእግዚአብሔር ፊት። ኤሊ አፏን ይመለከት ነበር፣ ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ከጸሎት ብዛት የተነሳ ሐና ሰካራም የተባለች ሴት ናት። ሰካራም። ዛሬ ከጸሎታችሁ ብዛት የተነሳ ሰካራም የምትባሉ ሰዎች ሁኑ። አሜን፣ ሃሌሉያ። ስለዚህ እንደ ሰከረች ቆጠራት ነው የሚለው። እና ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐናም ጌታ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። አሜን። ከዚህ በኋላ እንደ ተራ አትቆጠሩም፣ እንደ ምናምንቴዎች አትቆጠሩም፣ እንደ ዝም ብሎ ሰው አትቆጠሩም። አሜን። ጸሎታችሁ እግዚአብሔር ደስ የሚሰኝባችሁ ሰዎች እግዚአብሔር ያደርጋችኋል። ልመናችሁ የሚሰማላችሁ ሰዎች እግዚአብሔር ያደርጋችኋል። አሜን። ስለዚህ እንደ ሰካራም የተቆጠረችው ሐና ዘወትር እየመጣች መልስ ስላላገኘች ነው። ዝም ብሎ ሰዎች የተባላችሁ ሰዎች፣ እየጸለያችሁ መልስ ማያገኙ ሰዎች፣ ጸሎታቸው ማይሰማ የተባላችሁ ሰዎች፣ አሁን ግን በደስታ ትመለሳላችሁ። አሁን ግን በምስጋና ትመለሳላችሁ። አሁን ግን በብዙ ክብር ትመለሳላችሁ። አሁን በብዙ ጸጋ ትመለሳላችሁ። ለእኔ ይሁን ያለ አንድ ሰው አሜን፣ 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 አሜን። ሃሌሉያ! ክብር ለወደደን ይሁን። ቁጥር 17 ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመናሽን ይስጥሽ ብሎ መለሰላት። እርሷም ባሪያ በዓይኔ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም። ከዚህ በኋላ ጸለያችሁ ፊታችሁ ሐዘንተኛ መስሎ አይታይም። በእግዚአብሔር ፊት ተመላልሳችሁ ቤታችሁ ሐዘንተኛ መስሎ አይታይም። ንግግራችሁ፣ ልባችሁ፣ ስትታዩ ማንነታችሁ ከእንግዲህ ሐዘንተኛ መስላችሁ አትታዩ። አንድ ሰው አሜን፣ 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 አሜን። ክብር ይሁን። ሃሌሉያ። ጸልያችሁ ፊታችሁ ከእንግዲህ በእግዚአብሔር ፊት ተመላልሳችሁ፣ በሱ ፊት ጾማችሁ፣ በሱ ፊት አልቅሳችሁ፣ ዘወትር በቤተ መቅደስ ደጅ ጠንታችሁ ፊታችሁ ከእንግዲህ ሐዘንተኛ መስሎ አይታይም። ቤታችሁ ሐዘንተኛ መስሎ አይታይም። ትዳራችሁ ሐዘንተኛ መስሎ አይታይም። አንድ ሰው ለኔ ነው ያለ አሜን ይበላ። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ቁጥር 19 የመጨረሻውን እችን ተናግሬ አንድ ቃል እናገርና ጸልያለሁ። ሃሌሉያ። ስለዚህ ማልደውም ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃና ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። አሜን። አረ ዘንድሮ ትታሰባላችሁ። ሰርታችሁ ትታሰባላችሁ፣ ጸልያችሁ ትታሰባላችሁ፣ አገልግላችሁ ትታሰባላችሁ፣ ነግዳችሁ ትታሰባላችሁ፣ ለምናችሁ ትታሰባላችሁ፣ በእግዚአብሔር ፊት ተመላልሳችሁ ትታሰባላችሁ፣ በጾም ጸሎት ወደ እሱ ተጠግታችሁ ትታሰባላችሁ። አንድ ሰው ጮሆ እታሰባለሁ ይበል። ሰርቼ እታሰባለሁ፣ አግብቼ በትዳሬ እታሰባለሁ፣ ወልጄ በልጆቼ እታሰባለሁ። አሜን፣ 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 አሜን። በጌታ በኢየሱስ ስም ዘወትር ከስፍራ ስፍራ እየቀየራችሁ በእግዚአብሔር ፊት ያነባችሁ፣ ያለ ማቋረጥ መልስ ሳታገኙ እንኳን በፊቱ የጮኻችሁ ሰዎች ዛሬ የጸሎታችሁ ርዕስ ይቀየራል። እግዚአብሔር ያስባችኋል። ዛሬ ልመናችሁ ከዚህ በኋላ እግዚአብሔር ደስ የሚሰኝበት ይሆናል። ከራሳችሁ ይልቅ ላንተ ለእግዚአብሔር ከሰጠኸኝ እሰጥሃለሁ፣ እሆንልሃለሁ፣ እኖርልሃለሁ የምትሉ ሰዎች ትታሰቢያለሽ። በስደት ሀገር የምትኖሩ፣ በደቡብ አፍሪካ የምትኖሩ፣ በአሜሪካ የምትኖሩ፣ በካናዳ የምትኖሩ፣ በጀርመን የምትኖሩ፣ በኖርዌይ የምትኖሩ፣ በአውስትራሊያ የምትኖሩ፣ በእንግሊዝ የምትኖሩ፣ በቤልጅየም የምትኖሩ፣ ሱዳን የምትኖሩ፣ በቤሩት የምትኖሩ በጌታ በኢየሱስ ደም ትታሰባላችሁ። በሳውዲ አረቢያ ያላችሁ ትታሰባላችሁ። በኤርትራ ያላችሁ ትታሰባላችሁ። በጌታ በኢየሱስ ስም ትታሰባላችሁ። አሰባት ይላል። ቁጥር 20፣ የመጸነሷም ወራት ካለፈ በኋላ ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራች ይላል። አሜን። ሳሙኤል ማለት የስሙ ትርጓሜ ከእግዚአብሔር የተገኘ ማለት ነው። ሳሙኤል ማለት ከእርሱ የተቀበለ ነው፣ ለእሱ የሚሰጥ ማለት ነው። በረከት ከሆነ ዛሬ ሳሙኤል ያግኛችሁ። ስራ ከሆነ ሳሙኤል ያግኛችሁ። እውቀት ከሆነ ሳሙኤል ያግኛችሁ። ትዳር ከሆነ ሳሙኤል ያግኛችሁ። ልጅ ከሆነ ሳሙኤል ያግኛችሁ። አገልግሎት ከሆነ ሳሙኤል ያገኛችሁ። ከማ የሆነ? ከእርሱ የተገኘ፣ ከእርሱ ለምኜዋለሁ እርሱ ሰጠኝ ስትል፣ አሜን፣ አሜን፣ አሜን። ሳሙኤል ማለት ከእግዚአብሔር ተለምኖ የምትቀበሉት ነገር ማለት ነው። ለእግዚአብሔር የሚበጅ የሚጠቅም ማለት ነው። ለክብሩ የሚሆን ማለት ነው። ቤቱን የሚሰራ ማለት ነው። ዛሬ ገንዘባችሁ ሳሙኤል ይሁን፣ እውቀታችሁ ሳሙኤል ይሁን፣ ጉልበታችሁ ሳሙኤል ይሁን፣ ትዳራችሁ ሳሙኤል ይሁን፣ አገልግሎታችሁ ሳሙኤል ይሁን፣ ንግዳችሁ ሳሙኤል ይሁን፣ ራእያችሁ ሳሙኤል ይሁን። አሜን፣ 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 አሜን። ዛሬ ብዙ ሰዎች ሳሙኤልን ትቀበላላችሁ። ልጅ የሌላችሁ ከሆነ ሳሙኤልን ትቀበላላችሁ። ስራ የሌላችሁ ሳሙኤልን ትቀበላላችሁ። በኢየሱስ ስም የሆነ እውቀት፣ ሳሙኤል የሆነ ጥበብ፣ ሳሙኤል የሆነ ከፍታ፣ ሳሙኤል የሆነ ንግስና ዘንድሮ ያገኛችኋል። ለእኔ ይሁን የሚል አሜን እያለ ይቀበለኝ። በጌታ በኢየሱስ ስም ይህ በሕይወታችሁ ይሆናል። ስለዚህ በጣም ሁለት ነገር ነው የገረመኝ። አንደኛ ነገሥት ምዕራፍ 3 ቁጥር 3 ላይ እንዲህ ይላል። ተመልከቱት። እቺን ተናግሬ ሁሉም ሰው ዘይትና ውሃ ያዘጋጅልኝ። በዚህ ዘይትና ውሃ ላይ ይጸልያለሁ። ጌታ ብቻውን ብርቱ ጌታ ነው። ይህንን live ፕሮግራም የምትከታተሉ ሰዎች በደንብ አድርጋችሁ በማስተዋል ስሙኝ። ውሃና ዘይት አዘጋጁልኝ። እቺን አንድ ቃል ከተናገርኩ በኋላ በደንብ ጸልያለሁ። ለስራችሁ ጸልያለሁ፣ ለትዳራችሁ ጸልያለሁ፣ ለጤናችሁ ጸልያለሁ፣ ለቤተሰቦቻችሁ ጸልያለሁ። እዛ ሆናችሁ የምትከታተሉ፣ እዚህም ላሉ በኢትዮጵያም እንዲሁም ከኢትዮጵያም ውጪ በውጭ ዓለም ለምትኖሩ ወዳጆች፣ የጌታ ውድ ቤተሰቦች፣ ስለዚህ አንደኛ ነገሥት ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ ሰለሞንም እግዚአብሔርን ይወድድ ነበር፣ በአባቱም በዳዊት ሥርዓት ይሄድ ነበር። ብቻ በኮረብታም መስገጃ ይሰዋና ያጥን ነበር። ቁጥር 4፣ ገባዖንም ዋና የኮረብታ መስገጃ ነበረችና ንጉሡ ይሰዋ ዘንድ ወደዚያ ሄደ። ሰለሞንም በዚያ መሠዊያ ላይ 1000 የሚቃጠል መስዋዕት አቀረበ ይላል። የሚገርመው እግዚአብሔርም በገባዖን ለሰለሞን በሌሊት በሕልምም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ጌታ ይባረክ። በሌሊት በዚያ መሠዊያ ላይ ሰለሞን እግዚአብሔርን ደስ የሚያሰኝ መስዋዕት ባቀረበው መሠዊያ ላይ በሌሊት በራእይ ተገልጦ ለሰለሞን እግዚአብሔር እንዲህ አለው፣ ምን እንድሰጥህ ዘንድ ለምን አለው። እንግዲህ በጣም ከባድ ፈተና ነው።
በጣም ከባድ ፈተና ነው። እግዚአብሔር ተገልጦላችሁ ምን ትፈልጋላችሁ ብሎ ቢጠይቃችሁ ምን ትላላችሁ? እግዚአብሔር ተገልጦላችሁ ምን እንዲደረግላችሁ ትወዳላችሁ ብሎ ቢላችሁ ምን ትላላችሁ? ተመልከቱት። ራሱ እግዚአብሔር ለሰለሞን በሌሊት በራእይ ተገልጦለት ምን አለው? ምን እንድሰጥ ዘንድ ለምን ለምን። እርግጠኛ ነኝ እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? እግዚአብሔር ምን እንዲሰጣችሁ ትፈልጋላችሁ? አሁን ግማሾቻችሁ ወይ መኪና ልትሉ ትችላላችሁ፣ ግማሾቻችሁ ቤት ልትሉ ትችላላችሁ፣ ግማሾቻችሁ ልጅ፣ ግማሾቻችሁ ትዳር፣ ግማሾቻችሁ የሆነ የተሻለ ስራ ብላችሁ ልትጠይቁ ትችላላችሁ። ስሙኝ፣ ተመልከቱኝ። እግዚአብሔር ደስ የሚሰኝበት ልመና ምን እንድሰጥህ ብሎ ራሱ እግዚአብሔር ነው የጠየቀው ሰለሞንን። ቁጥር 6 ሰለሞንም አለ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከባሪያ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትን አቆይተሃል። ቁጥር 7 አሁንም አቤቱ አምላኬ ሆይ እኔን ባሪያን በአባቴ በዳዊት ፈንታ አንግሰኸኛል። እኔም መውጫንና መግባን የማላውቅ ታናሽ ብላቴና ነኝ አለ። ንግስና ላይ አስቀመጥከኝ አለው። እዚህ ወግ ላይ አደረስከኝ፣ እዚህ ከፍታ ላይ አስቀመጥከኝ። ስለዚህ ሰለሞን በአባቱ በዳዊት ፈንታ ንጉስ አድርጎ እግዚአብሔር የሾመ ሰው ነው። ንጉስ ሆኖ ደግሞ እንደ ስጋ መጠየቅ የሚገባው ነገር ከጠላቶች ጋር መዋጋት የሚችልበትን የጦር መሳሪያ ወይም ደግሞ መግዛት የሚችልበትን ባጀት ልቀቅልኝ፣ ወይም ደግሞ የሆነ ጠላቶቼ በማይደርሱ ስፍራ ላይ አኑረኝ ነበረ ሰለሞን ብሎ መጠየቅ የሚገባው እንደ ስጋ። የሚገርማችሁ ነገር ግን ይህ ነገር እግዚአብሔርን ደስ እንደማያሰኝ ሰለሞን ተረድቷል። ምን ሊጠይቅ ይችላል ሰለሞንን? ተመልከቱት። ቁጥር 8 ባሪያህም ያለው ያንተ በመረጥከውም በሕዝብ ላይ ብዛቱም ይቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። አይታችኋል። አሁን ሰለሞን እግዚአብሔርን የጠየቀው ነገር ሁለት ነገር ነው። ስለዚህም በሕዝብ ላይ መፍረድ ይችል ዘንድ፣ አይታችኋል፣ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ አለ። አንደኛ መልካሙንና ክፉን ይለይ ዘንድ ለባሪያ አስተዋይ ልቦና ስጠው፣ አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? አይታችኋል ልመና፣ አይታችኋል ጸሎት። በሕዝብ ላይ መፍረድ ይችል ዘንድ ለባሪያ አንደኛ ክፉውንና መልካሙን መለየት ይችል ዘንድ። ሰለሞን ይሄ ይሙት ይሄ ይገደል እያለ መኖር ይችላል። ንጉሥ ነዋ። የንግስናው ዘመን አልቆ እስኪወርድ ድረስ የወደደውን የማድረግ ስልጣን አለው። ስልጣን በእጁ ነው። ሰለሞን ግን እግዚአብሔርን የለመነው በዚህ ሕዝብ መካከል ቆሜ አዎ ስፈርድና አንድ ውሳኔ ለመስጠት ስቆም በእኔ ፍርድ ውስጥ ያንተ ደስታ እንዲፈጸም አለ። ሃሌሉያ! እግዚአብሔር በሰጣችሁ ስልጣን ከዚህ በኋላ በእናንተ ውሳኔ ውስጥ የምትፈርዱት ፍርድ በሕዝብ መካከል ቢሆን በሕዝብ ፍርድ ላይ ደግሞ የሚፈጸመው የእግዚአብሔር ደስታ ነውና፣ ስለዚህ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ቁጥር 10 ላይ ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው ይላል። አሜን። ጸሎታችሁ እግዚአብሔር ደስ የሚሰኝበት ይሁን። አንድ ሰው ለኔ ነው ያለ አሜን ይበለኝ። ልመናችሁ እግዚአብሔር የሚደሰትበት ይሁን። ሃሌሉያ። ጥያቄያችሁ፣ ፍላጎታችሁ እግዚአብሔር የሚደሰትበት ይሁን። አይታችኋል። ሰለሞን እግዚአብሔር ሆይ በሕዝብ ላይ መፍረድ ይችል ዘንድ፣ አዎ ክፉና መልካሙን መለየት ይችል ዘንድ ለባሪያ አስተዋይ ልቦና ስጠው ብሎ ሲጠይቀው የሰለሞን ጸሎትና ልመና እግዚአብሔርን ምን አሰኘው? ደስ አሰኘው። ሃሌሉያ። ዘንድሮ የጸለያችሁት የምትለምኑት ልመናችሁ እግዚአብሔር የሚደሰትበት ይሁን። ስለዚህ ቁጥር 11 እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመን እንጂ ለራስህ ብዙ ዘመናትንና ባለጠግነትን የጠላቶችንም ነፍስ ሳትለምን ይህን ነገር ለምነሃልና እነሆ በረከታችሁ ጀመረ ዛሬ። እግዚአብሔር እነሆ እያለ ይባርካችኋል። እነሆ እያለ በጠላት ፊት ያከብራችኋል። እነሆ እያለ ከለመናችሁት ይልቅ ያለመናችሁትን ጨምሮ ይሰጣችኋል። እነሆ እያለ በጠላት ፊት ሞገሳም ያደርጋችኋል። እነሆ እያለ ዘንድሮ በተዋረዳችሁበት ከተማ ያከብራችኋል። አንድ ሰው ለኔ ይሁን የሚል አሜን ይበላ። ሃሌሉያ። ስለዚህ እንዲህ አለው ቁጥር 11 እኔ እንደ ቃልህ አድርጌዋለሁ። ምን ማለት ነው? እኔ እንደ ቃልህ ማለት እንደለመንከው። ለምን የሰለሞን ጸሎት እግዚአብሔር ደስ ተሰኘበታ። ዘንድሮ እንደለመናችሁት ለክብሩ ከሆነ ከሰጠኝ ላንተ ካላችሁ፣ ከሰጠኝ ለክብር ካላችሁ፣ እሰጥሃለሁ ካላችሁ፣ እኖርልሃለሁ ካላችሁ፣ እንደ ቃላችሁ እግዚአብሔር እንደለመናችሁት ጸሎት እንደጠየቃችሁት እግዚአብሔር ያደርግላችኋል። በረከት ያደርግላችኋል። እረፍት ያደርግላችኋል። ሰላም ያደርግላችኋል። ደስታ ያደርግላችኋል። እድገትን ያደርግላችኋል። ከፍታን ያደርግላችኋል። እውቀትን ያደርግላችኋል። ሃሌሉያ! አንድ ሰው ለእኔ ይሆናል የሚል ብቻ አሜን ይበላ። ክብር ለወደደን ለመረጠን ለናዝሬቱ ኢየሱስ ይሁን። እንደ ቃልህ አድርጌዋለሁ። እነሆ አለው። አሁንም ድጋሚ ሁለተኛ በረከት፣ ሁለተኛ በረከት ስሙኝ። አሁን እነሆ አለው፣ ማንም የሚመስልህ ከአንተም በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ እና ጥበበኛና አስተዋይ ልቦና ሰጥቻለሁ አለ። አሜን። ከዚች ቀን ጀምሮ እናገራለሁ፣ እግዚአብሔር ጥበበኛና አስተዋይ ልቦናን ዛሬ ይሰጣችኋል። ለልጆቻችሁ ይሰጣችኋል። ለትዳራችሁ ይሰጣችኋል። የእናንተ ለሆኑ ቤተሰቦች እግዚአብሔር ይሰጣችኋል። አሜን። ሶስተኛ በረከታችሁን ተቀበሉ። ደግሞ ከነገስታት የሚመስል ማንም እንዳይኖር ያለመንከውንም፣ አሜን። የጠየቅከው አንተ፣ አዎ፣ በሕዝብ ላይ መፍረድ ይችል ዘንድ፣ አዎ፣ ክፉና መልካሙን ለይ ዘንድ፣ አዎ፣ አስተዋይ ልቦና አይታችኋል። እግዚአብሔር ሌላ ተጨማሪ በረከት አለው ለእናንተ። እግዚአብሔር ሌላ ተጨማሪ ለእናንተ ከፍታ አለው። እግዚአብሔር ተጨማሪ ለእናንተ ባለጠግነት አለው። ለእኔ ይሁን የሚል አሜን፣ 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 አሜን። ክብር ለወደደን ይሁን። እንዲህ ነው የሚለው፣ ያለመንከውን ባለጠግነትና ክብር ሰጥቻለሁ። አሜን። ዛሬ በጌታ በኢየሱስ ስም የለመናችሁት ጥቂት ቢሆን እግዚአብሔር ደስ ከተሰኘበት ያለመናችሁትንም ባለጠግነትና ክብር ወደ ቤታችሁ አመጣ፣ ወደ ሕይወታችሁ አመጣ፣ ወደ ትዳራችሁ አመጣ፣ ወደ ልጆቻችሁ አመጣ። የእናንተ ወደ ሆኑ ቤተሰቦች እግዚአብሔር አመጣላችሁ። አንድ ሰው ይሁንልኝ የሚል አሜን ይበላ። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ሃሌሉያ። ስለዚህ ያለመንከውን፣ አሜን፣ ባለጠግነትና ክብር ሰጥቻለሁ። አባትህም ዳዊት እንደሄደ ሥርዓቴን ትእዛዜን ትጠብቅ ዘንድ በመንገድ ይሄድ እንደሆነ ዕድሜህን አረዝመዋለሁ አለ። እግዚአብሔር ዕድሜያችሁን ያረዝመዋል። አሜን፣ አሜን፣ አሜን። የከፍታችሁን ዕድሜ፣ የሥራችሁን ዕድሜ፣ እግዚአብሔር የምትኖሩበትን ዕድሜ፣ የበረከታችሁን የደስታችሁን ዕድሜ እግዚአብሔር ያረዝምላችኋል። ይሁንልኝ የሚል አሜን ሲል ይሁንለት። አሜን ሲል ይሁንለት። አሜን ሲል ይሁንለት። አሜን ሲል ይሁንለት። ሃሌሉያ! እግዚአብሔር ዕድሜያችሁን ያረዝመዋል። ሁለተኛ ባለጠግነትንና ክብርን ወደ ሕይወታችሁ ያመጣል። የለመናችሁትን ብቻ ሳይሆን ያልለመናችሁትን፣ ሁለተኛ፣ ሶስተኛ ቢሆን ብላችሁ የጠየቃችሁትን እንደ ቃላችሁ እግዚአብሔር ያደርግላችኋል። አሜን፣ አሜን፣ አሜን። በቤታችሁ ደስታን ያደርግላችኋል። በስራችሁ ሰላምን፣ ፍቅርን፣ በረከትን፣ ለውጥን፣ ማስተዋልን እግዚአብሔር ያደርግላችኋል። አንድ ሰው አሜን ሲል ይሁንለት። ክብር ይሁን። ሁላችሁም ከኔ ጋር ውሃና ዘይት ይዛችሁ አብራችሁ ትጸልያላችሁ ማለት ነው። አብረን በዚህ ውሃና በዚህ ዘይት ላይ አውጃለሁ። ይህን ጸሎት እንደጨረስኩ በማስቀምጥላችሁ ስልክ ቁጥር address አንደኛ ከኔ ጋር contact በማድረግ መጸለይ እንደምንችል በጌታ ፍቅር አሳስባችኋለሁ። ባለፈውም ዙር ተከታታይ እንጸልያለን እያልን አንዳንድ ስልኮችን ባስቀመጥኩላችሁ መሰረት ለተወሰኑ ሰዎች እየጸለይኩ አጋጣሚ አንዳንድ ፕሮግራሞች busy ስላደረጉኝ ስልኬ ዝግ ሆኖ ብዙ ቆይቷል ማለት ነው። ስልክ ቁጥር እየሰጠናችሁ እያስቀመጥን አብዛኛውን ጊዜ ስልኮች እየተዘጉ አስቸግረዋል ማለት ነው። በጣም ከይቅርታ ጋር ከዚህ በኋላ አሁን ስልካችንን ክፍት በማድረግ የምናስተናግዳችሁና የምናገኛችሁ የምንጸልይላችሁ መሆኑን በጌታ ፍቅር አሳስባችኋለሁ። ከእሮብና ከእሁድ ውጪ፣ ከፕሮግራም ቀናት ውጪ ሁልጊዜም ከሰዓት በኋላ ከ7 ሰዓት ጀምሮ ወይም ከ8 ሰዓት ጀምሮ፣ ሰኞ እንደዚሁ ከ8 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት መደወል እንደምትችሉ በጌታ ፍቅር፣ ማክሰኞ እንደዛውም እስከ ሌሊቱ 6 ሰዓት መደወል እንደምትችሉ፣ ሐሙስ እንደዚያውም ደግሞ እስከ ሌሊቱ 6 ሰዓት መደወል፣ አርብ እንደዚያው፣ ቅዳሜ እስከ ሌሊቱ 6 ሰዓት መደወል እንደምትችሉ በጌታ ፍቅር አሳስባችኋለሁ።
ስለዚህ ስልክ ቁጥር እየተዘጋ ያስጨነቃችሁ ወይም የተቸገራችሁ ሰዎች ሳትሰለቹ ደውሉ። ባለፈውም ብዬ ነግሬያችኋለሁ። አጋጣሚ ስልኮቻችን አንዳንድ ጊዜ ይዘጋል ከፕሮግራም መደራረብ የተነሳ፣ ይቅርታ እየጠየቅን፣ ሳትሰለቹ ግን 15 ቀንም 10 ቀንም አትሰልቹ፣ እኛም አንሰለችም። አንዳንድ ሰዎች እግዚአብሔር ይመስገን እያገኙን እየጸለይንላቸው እንገኛለን። Voice አስቀምጡልኝ ብዬ ያልኳችሁ ሰዎች፣ ከዚህ በኋላ voice ያስቀመጣችሁልኝ ሰዎች፣ አሁን የምታስቀምጡ የምትደውሉ ሰዎች፣ እኔም መልሼ የደወልኩላችሁ የምንጸልይ አብረን መሆን እንደምንችል በጌታ ፍቅር አሳስባችኋለሁ። ሁለተኛ፣ የሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን ይህን ዘይት በመጸለይ በየሀገሩ ለሁሉም እንዲደርስ በነፃ በተለያዩ ከተማዎች ላይ ዘይቱ ገብቶ ይገኛል። በካናዳ ምድር ትላንት ወዲያ ባያችሁት ማስታወቂያ መሰረት እንደተለቀቀ የሚታወቅ ነው። 400 ዘይት ካናዳ ምድር ገብቶ ይገኛል። በካናዳ ምድር የምትኖሩ ሰዎች አሁን በሚቀመጥላችሁ ስልክ ቁጥር በመደወል ከአባታችን ግርማ እጅ ሁለት ሁለት ፍሬ ዘይት በነፃ ወስዳችሁ መጠቀም እንደምትችሉ በጌታ ፍቅር አሳስባችኋለሁ። እንዲሁ በጀርመን የምትኖሩ ሰዎች ጀርመን እንዲሁም ደግሞ ዘይቱ ገብቶ ይገኛል። ለአንድ ሰው ሁለት ሁለት ፍሬ በነፃ እንዲሁም ደግሞ የመጠቀም የምትችሉ ይሆናል። ከአባታችን አብረሽ ወይም አብርሃም ወይም ከእህታችን ለቲና የጀርመን ስልክ ቁጥር አሁንም የሚቀመጥላችሁ ይሆናል። እንዲሁም እስራኤል ከተማ የምትኖሩ ሰዎች እስራኤልም እንዲሁ ደግሞ ለአንድ ሰው ሁለት ሁለት ፍሬ ዘይት በነፃ ማድረስ እንደምትችል ከወንድማችን ከሰተ ዘይቱን ደውላችሁ በፖስታም address ይሁን በመደወል drive ን በማድረግ ዘይቱን መጠቀም እንደምትችሉ በጌታ ፍቅር አሳስባችኋለሁ። በአሜሪካ የምትኖሩ ሰዎች ከአባታችን ማርቆስ ሁለት ሁለት ፍሬ ዘይት እንዲሁም ደግሞ በነፃ አሜሪካ ከተማ የምትኖሩ ሰዎች በቨርጂኒያ፣ በሜሪላንድ፣ በዋሽንግተን ዲሲ፣ በተለያየ በኦሃዮ ኮሎምቦስ፣ በሜሪላንድ፣ በዴንቨር ኮሎራዶ፣ በተለያዩ ከተሞች የምትኖሩ ሰዎች ስልክ ቁጥር በመደወል ዘይቱን በነፃ ያላችሁበት ስፍራ በፖስታ ቁጥር address ማድረስ፣ በቅርብ ያላችሁ drive አድርጋችሁ መውሰድ እንደምትችሉ በጌታ ፍቅር አሳስባችኋለሁ። ከኔ ጋር contact ማድረግ የምትፈልጉ ሰዎች contact ከኔ ጋር በማድረግ መጸለይ እንደምትችሉ የኔን ስልክ ቁጥር አስቀምጥላችኋለሁ። እና ሁላችሁም ባላችሁበት ስፍራ ሁሉ እንዲሁም ደግሞ በዱባይ ከተማ ለምትኖሩ ሰዎች ሰሞኑን እንደ እግዚአብሔር በጎ ፍቃድ ዘይቱን በአካል እኔ ራሴ ዱባይ ይዤ መምጣት እንደምችልና ከ3 ወር በኋላ ደግሞ በካናዳ ምድር እንዲሁም በአሜሪካ ደግሞ በአካል ተገኝቼ አብረን የምንጸልይና የምናገለግል ይሆናል። በሳውዝ አፍሪካ ከአንድ ወር በኋላ እንደ ጌታ ፍቃድ በጆሃንስበርግ እንዲሁም ደግሞ ጌታ ከረዳን በተለያዩ ከተሞች እንዲሁም ደግሞ ከአንድ ወር በኋላ እመጣለሁ። በሳውዝ አፍሪካ የምትኖሩ ወንድሞቻችን በጸሎት አስቡን። እመጣለሁ። በደርባን በተለያዩ ከተማዎች ለጥቂት ቀናት እንዲሁም ለአንድ ለ15 ቀን ያህል የሚሆን ጊዜ ወስጄ በሳውዝ አፍሪካ ከተማ መጥቼ ከእናንተ ጋር አብሬ ምጸልይና አብረን ፕሮግራም እንደምናደርግ የፕሮግራሙን ቀን ወስነን የምናሳውቃችሁ ይሆናል ማለት ነው። እወዳችኋለሁ። በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አብረን በዚህ ዘይትና በዚህ ውሃ ላይ እንጸልያለን ማለት ነው። ይህን ቤተ ክርስቲያን መርዳትና ማገዝ የምትፈልጉ፣ በአንዳንድ ነገሮች ከእኛ ጋር መስራት የምትፈልጉ ሰዎች፣ ባለፈውም እየረዳችሁንና እያገዛችሁን ያላችሁ የጌታ ውድ ቤተሰቦች፣ ከጉድለታችሁ የእግዚአብሔርን መንግስት እየሰራችሁ የምትገኙ ቅዱሳን፣ አሁንም ከልብ ከልብ ስለ እናንተ ጌታዬን እጅግ አድርጌ አመሰግናለሁ። እግዚአብሔር ከሰራችሁትና ከሰጣችሁት በላይ ደግሞ መስጠት የምትችሉበትን አቅምና ጉልበት፣ ኃይልና ጸጋ፣ ሞገስንና እውቀት፣ በረከትን እግዚአብሔር እንዲያበዛላችሁ ደግሞ ጸልያለሁ። ዋጋችሁ ደግሞ ከእግዚአብሔር ነውና፣ ሃሌሉያ። ስለዚህ የምታገለግሉት እርሱ እግዚአብሔር ነውና የሚያገለግልም ደግሞ ከጌታው ዘንድ ብድራትን እንዲቀበል አውቆ የሚያገለግል ሁሉ በትጋት ያገልግል ይላል። የሚያገለግለውም እርሱ ጌታ ክርስቶስ ነው ይላል። የሚበድለውን የሰራውን ደግሞ ከእርሱ ዘንድ ዋጋውን ይቀበላል። የሚሰጥ ደግሞ ከእግዚአብሔር በረከትን ያገኛል። ስለዚህ ይህ ነው። ማገዝና መርዳት የምትፈልጉ ሰዎች ከእኛ ጋር ቤተ ክርስቲያኒቷ እንደምታዩዋት ብዙ ማገዝ እና እርዳታ ትፈልጋለች ከእናንተ። ያለን እኛ ጸጋ ነው። በተሰጠን ጸጋ ደግሞ ለእናንተ ያው ጌታ በረዳን መጠን እንጸልያለን፣ እናገለግላለን። ብዙ ምስኪኖች፣ ዘርና ዘመድ የሌላቸው ሰዎች ብዙዎች መጥተው በዚህ ስፍራ ነፃ እየወጡ፣ ከተለያየ ገንዘብ ከማይችለው ሕመማቸው እየተፈቱና ነፃ እየወጡ ይገኛሉ። ይህ የተቀበልነውን ጸጋ በንጹህነት በነፃ እንደተቀበልን እንዲሁ ደግሞ በነፃ እናገለግላለን።
እኚህ ዘይቶች የሚገዙት፣ ውሃዎች የሚገዙት በገንዘብ ነው። እንግዲህ ጸጋን እግዚአብሔር በነጻ ሰጥቶናል። አንዳንድ ገንዘብ ያላችሁ ሰዎች ደግሞ ባላችሁ ገንዘብ መርዳት እፈልጋለሁ የምትሉ ሰዎች አሁን በማስቀምጥላችሁ ስልክ ቁጥር address እኔ ጋር በመደወል ማገዝና ማገልገል፣ ከኔ ጋር የእግዚአብሔርን ስራ አብሮ መስራት እንደምትችሉ ልጋብዛችሁ በጌታ ፍቅር ላሳስባችሁ እወዳለሁ። ደውሉልኝ፣ አብረን እንጸልያለን። በገንዘባችሁም በጸሎታችሁም ከጎናችን ሁኑ። ሁላችሁም ዘይታችሁንና ውሃችሁን ይዛችሁ አብረን እንጸልያለን። መጽሐፍ የእግዚአብሔር ቃል ሲናገር በዘፍጥረት ምዕራፍ 1 ቁጥር 2 ላይ ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር ይላል። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ፣ ብርሃኑንም ደግሞ ከጨለማው ለየ ይላል። እግዚአብሔር ያላየው ጨለማ ከሕይወታችሁ ላይ፣ ከዘራችሁ ላይ፣ ከቤታችሁ ላይ፣ ከትዳራችሁ ላይ፣ ከልጆቻችሁ ላይ በሽታ፣ ማጣት፣ ጭንገፋ፣ መካንነት፣ ሐዘን፣ መከራ፣ ሰርቶ ሰው አለመሆን፣ ዋጋ መክፈል፣ መንከራተት በኢየሱስ ደም የተለየ ይሁን። አሁን ይለይ። ይህ ውሃ በመንፈስ ቅዱስ ኃይል አሁን የተቀየረ፣ በክቡር ደሙ የተለወጠ ይሁን። ይህ ውሃ በቤተ ሳይዳ መልአኩ ሲያናውጠው ሳለ ከሁሉ ቀድሞ የገባ፣ ከማንኛውም ደዌው የዳነበት የተፈወሰበት ውሃ ይሁን። በዮርዳኖስ ውሃ ወንዝ የንጉሡ ንዕማን ለምጽ የነጻበት፣ ገላው እንደ ሕፃን ገላ የሆነበት ውሃ ይሁን። በኢየሱስ ደም ስትጠጡት እርካታን፣ ስትጠጡ ሰላምን፣ ስትጠጡ ፈውስን፣ ስትጠጡ ጤንነትን አግኙ። ከሰውነት ታጥቦ እንደሚሄድ እድፍ፣ ውሃ ቆሻሻን እንደሚያስወግድ ያስጨነቀ ያደከማችሁ ነገር ከሕይወታችሁ የተወገደ ይሁን። ነፃ የሚያወጣ የእግዚአብሔር ኃይል በያዛችሁት ውሃ ላይ ይገለጥ። ፈጽሞ ጤንነትንና ረፍትን በሕይወታችሁ ተናገርኩ በኢየሱስ ደም። በመኃልየ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ዘይትህ መልካም መዓዛ አለው፣ ስምህ ደግሞ እንደሚፈስ ዘይት ነው ይላል። ሃሌሉያ! የጌታ ስም እንደሚፈስ ዘይት ነው ይላል። ስለዚህ አለና ደናግል አንተን አይተው ወደዱት ይላል። ደናግል ማለት ለጌታ ራሳቸውን የቀደሱና የተለዩ ሰዎች፣ በላያችሁ ላይ ከሚያልፈውና ከምትቀቡት መልካም መዓዛ ካለው ከስሙ ዘይት የተነሳ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከዚች micro second ጀምሮ የተቀደሱና የተለዩ ነገስታት፣ ጠቢባን፣ ኃያላን፣ መኳንንቶች፣ ገዢዎች አይተው ይውደዷችሁ። በምትሰሩበት ይውደዷችሁ። በትዳራችሁ ሕይወት ስትኖሩ ይውደዷችሁ። በምትማሩበት፣ በምትገቡበት ቢሮ፣ በምታልፉበት ጎዳናዎች ሁሉ በኢየሱስ ስም ይውደዷችሁ። ስለዚህ ሳበኝም ወደ አንተ ማስጠጋኝልና ከአንተም በኋላ እንሮጣለን አለ። ከስሙ ዘይት የተነሳ ወደ እሱ መጠጋት ይሁንላችሁ። ወደ ጸጋ፣ ወደ ኃይሉ፣ ወደ ክብሩ ከእርሱ በኋላ በኢየሱስ ስም መሮጥ ይሁንላችሁ። ወደ በረከታችሁ፣ ወደ ጤንነታችሁ፣ ወደ ሰላማችሁ፣ ወደ ረፍታችሁ፣ ወደ ከፍታችሁ፣ ወደ ድላችሁ፣ ወደ ለውጣችሁ መሮጥ ይሁንላችሁ። በመዝሙር 92 ቁጥር 10 ዳዊት ቀንዴ እንደ አንድ ቀንድ እንዳለው ከፍ ከፍ ይላል፣ እርጅናዬን ደግሞ እንዲሁ በዘይት ያለመልማል። በጌታ በኢየሱስ ክርስቶስ ስም ተናገርኩኝ። የደከመ ነገራችሁ ሁሉ በስሙ ዘይት ይለምልም፣ ኃይል ያገኛችሁ፣ ታሪካችሁ ይለወጥ። ስትቀቡ ሞገስ፣ መካን በዘራችሁ መንታ ይውለድ፣ ያላገባ በትዳር ይባረክ፣ ስራ የሌለው በር ይከፈትለት፣ የማይመጥን የሚሰራ የተሻለ ይሰጠው፣ ሰርቶ ያልተሳካለት በሰው ሀገር የሚደክም የሚንከራተት ከተያዘበት ነፃ ይሁን፣ የታሰረ ይፈታ፣ ጉዞ ጀምሮ በመንገድ የቆመ ከፍጻሜ ይድረስ። ሆኖላችሁ የምታመሰግኑበትና የእግዚአብሔርን ታላቅነት የምትናገሩበት እንግዳ ነገር በሕይወታችሁ ይሁን። በጌታ በኢየሱስ ክርስቶስ ስም ይህ እንደተናገርኩት ያውቃል በሕይወታችሁ ላይ ተፈጸመ። እወዳችኋለሁ። ጸጋው ሰላሙ ይብዛላችሁ። በምስጋና እንገናኝ። መደወል የምትፈልጉ ሰዎች ከዚህ ሰዓት ከ10 ደቂቃ በኋላ አሁን እኔ ጋር በመደወል መርዳት የምትፈልጉ፣ ከእኔ ጋር contact ማድረግና መጸለይ የምትፈልጉ ሰዎች መጸለይ ትችላላችሁ። ጌታ ከእናንተ ጋር ነው። እወዳችኋለሁ። በብዙ ድልና በብዙ ክብር እንገናኝ። አሜን።